ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንግዲህ በልጆች መካከል አንዱ ልጅ ሲቀር ስድስት እዚህ አሉ። ከትልቁ መሐመድ አልፋቲህ፣ ሁለተኛው ሙዕተሲም ቢላህ፣ ሶስተኛዋ ልዕልቲቱ ብቸኛዋ ሩመይሳ፣ እዛ ማሂር አለ፣ እዛ አሙቲ አማር ተውፊቅ። እነዚህ ልጆች እንግዲህ ያው አላህ Subhanahu Wa Ta'ala ልጆችን የአይን ማረፊያ ይላቸዋል፣ ዚነተል ሐያት ዱንያ ይላቸዋል፣ የምድር ጌጦች ይላቸዋል፣ የዱንያ ህይወት ጌጦች ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንግዲህ በሐዲስ ላይ በተለያየ መልኩ ለልጆቻችን ሊኖረን የሚገባው ልጆቻችንን ልንሰጣቸው የሚገባው ነገር እንዳለ፣ ልጆች ወላጆቻቸው ላይ ያላቸው ሐቅ ሰፊ እንደሆነ፣ ወላጆች በልጆቻቸው ላይ ያላቸው ሐቅ ብዙ እንደሆነ ሁሉ ልጆቻችንም እኛ ላይ ብዙ ሐቅ አላቸው። ከዛም አልፎ ልጆቻችን ብዙ ጊዜ ወይ ለአኸራችን ለኛ ጠቃሚ ናቸው ወይ ደግሞ አኸራችን ማጥፊያ ናቸው። አላህ Subhanahu Wa Ta'ala የዱንያ ጌጥ እንዳደረጋቸው ሁሉ ኢነማ አምዋሉኩም ወአውላዱኩም ፊትነቱን ለኩም ይላል። ልጆቻችሁና ገንዘቦቻችሁ የእናንተ ፈተናዎች ናቸው ይላል። የልጆች ፈተና ከባድ ነው። ዛሬ ብዙዎቻችን መንገድ የምንስተው፣ ከአላህ ትእዛዝ የምንወጣው ልጆቻችን የተሻለ ደረጃ ለማድረስ፣ ልጆቻችን ጥሩ ቦታ ላይ እናሳልፋለን ብለን በማሰብ፣ የተሻለ ትምህርት ቤት እናስተማራለን ብለን አላህ የማይወደው የሚጠላው ተግባራቶች ወይም ደግሞ ለነሱ ስንል ብዙ ነገር ልናልፍ እንችላለን። ልጆች ሐቅ ነው፣ ጌጥ ናቸው፣ ብዙ ነገር አላቸው። ግን በዛው ልክ ደግሞ እኛ አላህን እንዲጠቅሙ አድርገን ወይም ደግሞ አላህን በሚጠቅሙበት ማንነታቸው እንዲወጡ ትልቁን ስራ የመስራት ኃላፊነት አለብን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በልጆቻቸው ምን ያህል እንደተፈተኑ እናውቃለን። ነብዩን ያክል ሰው ሐሰንና ሁሴን መስጂድ ሲገቡ ጁምዓ ሰላት ላይ ኹጥባ እየኸጠቡ ቆመው እየተመለከቱ ምንድነው ያደረጉት? ኹጥባ አቋርጠው ነው የወረዱት። ኹጥባ አቋርጠው ወርደው ሁለት ልጆቻቸውን የልጅ ልጆቻቸውን ስመው ተመልሰው ወደ ሚንበር ነበር የወጡት። አልቻልኩም አሉ ረሱሉላህ። ቤት ስሟቸው ነው የወጡት፣ ግን መስጊድ ላይ ሲያዩአቸው አልቻሉም። እነዚህ ልጆችን ሳያቸው አልቻልኩም፣ ወርጄ ሳምኳቸው ብለው ይህንን የቁርአን አያት ነበር የቀሩት ረሱል አሚን ሰለላሁ ዐለይሂ ወሰለም። አንድ ጊዜ ዘይነብ ልጃቸው ረሱል አሚን ሰለላሁ ዐለይሂ ወሰለም መስጂድ ላይ ሰላት እየሰገዱ ረሱሉላህ ሱጁድ ላይ ያሉ ከላያቸው ላይ ትጫወት ነበር። ረጅም ሰዓት ቆዩ። ሰሃባዎች ተገረሙ። ምን ተፈጠረ ብለውም አሰቡ። አዲስ ወህይ፣ አዲስ መመሪያ፣ አዲስ ትዕዛዝ መጥቶ ነው ብለው አሰቡ። ነገር ግን አልነበረም። ነብዩ ሰላቱን ሲጨርሱ ምን ነበር ያሉት? ከላይ ላይ ዘይነብ ተቀምጣ እየተጫወተች ነበር። ጨዋታዋን እንዳላናጥባት ጨዋታዋን እስክትጨርስ እየጠበቅኳት ነበር አሉ ሱጁድ ላይ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐቂቃ ልጆቻችን ላይ ያለን ፍቅር፣ ለልጆቻችን ያለን ቦታ፣ ለልጆቻችን ያለን ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው ሐሰንና ሁሴንን ምላሳቸውን አፋቸው ውስጥ ገብታ ያጫውቷቸው ነበር ይባላል። ሲስሟቸው የተመለከተ አንድ አረቢ ያ ረሱላህ እርሶም ልጅ ይስማሉ አሏቸው። እንዴ አንተ አትስማቸውም እንዴ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔ ስሜ አላቅም ሲል እኔ ምን አደርግሃለሁ አላህ ከልብ ውስጥ እዝነት ነጥቆህ ምን አደርጋለሁ አሉት ረሱል ሰለላሁ ዐለይሂ ወሰለም። እነሱ ብዙ ነገር ናቸው፣ ብዙ ነገርም አላቸው። ከዚያ ጎን ለጎን እንደኛ የኛ ትልቁ ኃላፊነት እነዚህ ልጆች ነገ ለሀገር ተስፋ ናቸው፣ ለኡማው አለኝታ ናቸው የሚሆኑት። ዛሬ ከሰራንባቸው፣ ዛሬ በትክክለኛው ተርቢያና አላህን እንዲፈሩ አድርገን ከቀረጽናቸው፣ አላህን እንዲያውቁና እንዲረዱ አድርገን ካሳደግናቸው፣ ዲናቸውን፣ ማንነታቸውን፣ ዓላማቸውን፣ የተፈጠሩበትን ዓላማ ካሳወቅናቸው፣ ለልጆቻችን ብዙ መልካም ነገር እንደሚያስፈልጋቸው፣ ብዙ የተመቸ ህይወት እንደሚያስፈልጋቸው፣ እኛም የምንጠቅማቸው ደግሞ ዛሬ ላይ እነሱ ለአኸራ እንዲበጁ፣ ለትውልድ እንዲጠቅሙ፣ ራሳቸውን ማንነታቸውንና ሀገራቸውን መጥቀም እንዲችሉ እስላምን በልባቸው ውስጥ የመጀመሪያ ፍቅር አላህንና ዲናቸውን እንዲያፈቅሩ ትልቁን ስራ ስንሰራባቸው ነው። እነሱ ላይ ይሄንን መስራት ከቻልን ለትውልድ ትልቅ ትልቅ ኃላፊነት ተወጣን፣ ትልቅ የቤት ስራችንን ሰራን። ይሄን መስራት ካልቻልን ደግሞ ኪሳራው እኛ ጋር ነው። ምናልባት ለአኸራችን መክሰሪያ ነገ ጧት አላህ ፊት ለመጠየቂያችን ምክንያት ሊሆኑብን ስለሚችሉ ምን ያክል ልጆቻችንን በትክክል አላህን እንዲያውቁ፣ ዲኑን እንዲማሩ፣ እስልምናን በህይወታቸው ውስጥ ትልቅ ቦታ እንዲኖረው አድርገው እንዲያድጉ እያደረግናቸው ነው የሚለው ነገር መሰረታዊ ጉዳይ ነው። ለዚህ ነው ትልቁ ስራ የሚሰራው እነሱን የተሻለ ትምህርት ቤት ማስተማር መልካም ነገር ነው። የተሻለ ዱንያና የተሻለ የተመቻቸው ህይወት እንዲኖር ማድረግ ከልጅ የበለጠ ሲደሰት ማየት። ወላጆች በዱንያ ላይ አንድ ሰው ብቻ እንዲበልጣቸው ይፈልጋሉ። በባህሪያቸው ሰዎች ልጆቻቸው ሲበልጧቸው ይደሰታሉ። ከዛ ውጭ መበለጥን አይፈልጉም። ልጆች ካላቸው ቦታ፣ ካላቸው ግምት፣ ካላቸው ፍቅር እነዚህኛ እንዲበልጡ የምንወዳቸው ልጆች ግን በመልካም ሞዴል እኛን እንዲበልጡን ከኛ ተሽለው እንዲገኙ ማሰብ ነው። ለልጆቻችን ትልቅ ነገርን እናስተምራቸው። እኛን መሆንን አይደለም ከኛ በላይ መሆን እንደሚችሉ ማሳየት መቻል አለብን። ከኛ የተሻሉ እንደሆኑ መንገር አለብን። ያንን ስራ የቤት ስራውን እየሰራን ማለት የሁላችንም ኃላፊነት እንደሆነ እንድናስበው ለማስታወስ ነው። አንድ ዓሊም ልጃቸው ምን መሆን እንደሚመኝ ጠየቁት። ልጃቸው ምን ነበር ያላቸው? አባቴ ቢሳካልኝ እኔ እንደርሶ መሆን እመኛለሁ አላቸው። አባት ግን ለልጃቸው ምን ነበር ያሉት? ደነዕት ሒመተክ ነበር ያሉት። ውይ ምኞትህን አሳነስከው፣ ውዳቂ ያደረግከው፣ እኔ ግን አንተን እንድትሆን የምመኘው ከኔ በላይ ስለሆነ ምኞትህን ከፍ አድርገው አሉት። ዛሬ እኔ ቆምኩበት ቦታ ላይ ቆሜ የምታየኝ አሊ ኢብኑ አቡ ጣሊብን መሆን ተመኝቼ ነው አሉት። አሊ ኢብኑ አቡ ጣሊብን ለመሆን ተመኝቼ ግን እኔና አሊ መካከል ያለውን ርቀት ተመልከተው አሉት። በመካከላችን ሰፊ ርቀት አለ። አንተን የመሆን ከተመኘህ በአንተና በሰይድና አሊ ኢብኑ አቡ ጣሊብ መካከል የሚሆነው ርቀት አስበውና ምኞትህን ከፍ አድርገው ከኔ የተሻልኩ ነህ ለመገኘትና ሌሎችን ትልልቆችን ለመምሰል ሞክር አሉት። ልጆቻችን ይሄ ስሜት ውስጣቸው ላይ እንዲያድር በዚህ ስሜት ውስጥ እንዲኖሩ እንድናደርጋቸው ይሄንን መልእክት ለማሳሰብ ነው። ስለዚህ ልጆችን በጣም ወዳቸዋለሁ። አላህ ከኛ የተሻሉ ሆነው ለኡማው፣ ለትውልድ፣ ለሀገር የሚጠቅሙበት ኢልም እውቀት ኑሯቸው ማህበረሰቡን፣ አማናቸውን፣ ዲናቸውን እንደሚካድሙ ተስፋ አደርጋለሁ። አይደለም መሐመድ? ኢንሻአላህ ሙዕተሲም ቢላህ እንደ ሙዕተሲም ቢላህ እንግዲህ ዋ ሙዕተሲማ የተባለ ነሽዳ እንዲነሸድላቸው አላህን እንግዲህ ኡማውን የሚታደጉ ኃይል እንዲያደርጋቸው አላህን ለምናለሁ። ዱዓ አድርጉላቸው፣ ለኛም ዱዓ አድርጉልን። አላህ ኢኽላሱን ተውፊቁን ይስጠን። ልጆቻችን ዱንያ ላይ የምንፈተንባቸው አኸራ ላይ የምንቀጣባቸው ሳይሆን ዱንያ ላይ ለአኸራችን ቁረተ አይን ሆነው መሸጋገሪያ ድልድያችን በእነሱ ተርቢያ አላህ ጋር የምንቃረብባቸው እንዲሆኑልን አላህን ለምናለን። እንግዲህ አላህ Subhanahu Wa Ta'ala ለሁላችንም ሷሊህ ልጆች ይስጠን፣ የሰጠንም ሷሊህ አድርግልን፣ መጨረሻችንን አላህ ያሳምረን። ሁቢ ሩመይሳ ብንት ምልሓንን ታውቂያታለሽ አይደል? ሩመይሳ ብንት ምልሓን ኡሙ ሱለይም፣ የኡሙ ሱለይምን ስም ነው የያዘችው። እንግዲህ በእስልምና ውስጥ ውድ መህር ያላት የአቡ ጠልሃ ባለቤት የነበረችውን ሴት ስም ይዘሻል ኡሙ ሱለይም ኢንሻአላህ። ስለዚህ ከነዚህ ልጆች ብዙ ተስፋ እንጠብቃለን፣ ብዙ ነገር እናስባለን። አላህ ይውደዳቸው። ማሂሬ ማሂር እንደስሙ ማሂር እንደሚሆን ተስፋ አደርጋለሁ። ማሂር بكتاب الله كما قال في الحديث رسول الله صلى الله عليه وسلم። አላህ ይውደዳቸው። እዚህ ደግሞ አሙቲና ተውፊቅ አሉ። እነዚህ ደግሞ ጀግኖች ናቸው ኢንሻአላህ ሁለቱም። አማር ኢብን ያሲር ታውቃለህ ታሪኩ ኢንሻአላህ። አላህ ይውደዳቸው። እንወዳችኋለን። እንግዲህ ወንድሞች እህቶች፣ አላህ Subhanahu Wa Ta'ala ሳሊህ ልጆች ይስጠን። ልጆቻችንንም እስላም በሚፈልገውና በታዘዝበት ግዴታ እናሳድጋቸው ነው የምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።